በክርስቶስ ክርስቲያን፣ በወልድ ውሉዳን፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት በኩራት ልጆች፣ እስከ ሞት ድረስ ባፈቀረንና በወደደን በአንድያ ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? አሜን አሜን ብለን እንድናመሰግነው የፈቀደና የወደደ አምላካችን እግዚአብሔር የተመሰገነ ይሁን። እንዲሁም ድንግል ስንላት እናት ለምትሆን፣ እናት ስንላት ድንግል ለምትሆን፣ ለመስቀል ላይ ለአደራ እናታችን ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። የዛሬው የትምህርታችንን ርዕስ ያደረግነው በዐቢይ ጾም የተሰጠ ቃለ ምዕዳን አለ። እሱን እንመለከታለን። ጥሩ እውቀትን ታገኙበታላችሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። በዐቢይ ጾም ሊጠናቀቅ ሲል የተሰጠ ቃለ ምዕዳን። እነሆ የተቀደሰውን ወርሃ ጾም ወደ ማጠናቀቅ ተቃርበናል። የጦሙን ጉዞ ወደ ማገባደድ ደርሰናል። እግዚአብሔር ረድቶንም ወደ ወደቡ ልንደርስ ተጠግተናል። ነገር ግን እንዲህ በመሆኑ ልንዘናጋ አይገባንም። ይህን ምክንያት አድርገን ከከዚህ በፊቱ ላይ ትጋታችንንና ንቃታችንን እጅጉ ልንጨምር ይገባል። የመርከብ አለቆች ብዙ ባህረኞችንና ዕቃዎችን ጭነው ረጅም የባህር ላይ ጉዞ ካደረጉ በኋላ ወደ ወደቡ ሊደርሱ ሲሉ መርከባቸው ከአለት ጋር እንዳትጋጭና ድካማቸው ሁሉ ከንቱ ላለማድረግ ከፍ ያለ ጥንቃቄን ያደርጋሉ። ሯጮችም እንደዚሁ ወደ መጨረሻው መስመር ሊቃረቡ ሲሉ ኃይላቸው ሁሉ አሟጠው ተጠቅመው ሽልማቱን ለመውሰድ ይጥራሉ። ትግለኞችም ምንም እንኳን ስፍር ቁጥር የሌለው ቡጢ ቢደርስባቸውም፣ ምንም እንኳን ብዙ ጊዜ ተመተው ቢወድቁም ሽልማቱን ይወስዱ ዘንድ የመጨረሻውን ዙር ትግል እጅግ ከፍ ባለ ጉልበት ይታገላሉ። ስለዚህ የመርከብ አለቆች፣ ሯጮች፣ ትግለኞች ድል ወደ ማድረግ ሲቃረቡ እጅግ ከፍ ያለ ትጋትና ጥንቃቄ ኃይልም እንደሚጠቀሙ እኛም ወደ ታላቁ ሳምንት ደርሰናልና እግዚአብሔር ስለረዳን እያመሰገንን ጸሎታችንን፣ ተአምኖ ኃጢአታችንን፣ በጎ ምግባራችንን፣ ምጽዋታችንን፣ ከሌሎች ሰዎች ጋር ያለን መስተጋብራችንን፣ ራስን የመግዛት ጠባያችን፣ እንደዚህም ይህን የመሰለው ሌላው ምግባራችንን ከፍ ባለ ትጋት እና ጥንቃቄ ልንፈጽም ይገባናል። እነዚህን በጎ በጎ ነገሮች ወደ ጌታ ቀን ወደ በዓለ ትንሣኤ የምንደርስ ከሆነ ከጌታችን ዘንድ ባለሟልነትን እናገኛለን። ከማዕዱ ዘንድ መሳተፍ ይቻለናል። ስለሆነም ሁላችንም ነቅተን ጠላት አጋንንትን ድል ልንነሳውና ድል ልናድርገው ይገባናል። ጠላት አጋንንት ጾሙን ልንጀምር ስንል ሹክ በማለት ይህን ሁሉ ጊዜ ትጾማለህ ወይ? ጨጓራ አለብህ፣ ትታመማለህ በማለት የተለያዩ ምክንያቶችን በማቅረብ እንዳንጾም ሲፈታተነን ቆይቷል። ነገር ግን እኛው የሕያው የእግዚአብሔር ልጆች በርትተን ጾሙን ልናገባድድ ጥቂት ጊዜ ቀርቶናል። ስለሆነም አሁን ጾሙ ሲፈታም ጾሙ ተፈታልህ፣ ሂድ ዘሙት፣ ጾሙ ተፈታልህ፣ ሂድ ጠጣ በማለት የሰው ልጆችን ለማሳት የጽድቅ የጀመሩትን በርኩሰት እንዲጨርሱ ለማድረግ የማይፈነቅለው ድንጋይ የለምና ልንነቃበት ይገባናል። ያስተማረን የገሰጸን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ለቻናሉ አዲስ በመሆን የመጣችሁ subscribe በማድረግ ቤተሰብ በመሆን ትምህርቶችን እንድትከታተሉ በትህትና ጠይቃችኋለሁ። እግዚአብሔር ሁላችንንም ይባርከን። መልካም።